የመንግስትን በጀት በአግባቡና ግልጽ በሆነ መንገድ ጥቅም ላይ ለማዋል የተቋማት የእቃ ፍላጎት አቅርቦትና ግዢ በኤሌክትሮኒክስ ስርዓት እንዲሆን ከ2014 ዓ.ም ጀምሮ እየሰራ ይገኛል። የኢፌዴሪ የመንግስት ግዢና ንብረት ባለስልጣን። ባለስልጣኑ በ9 ተቋማት የጀመረው የኤሌክትሮኒክስ ግዢ ስርዓት 169 የፌዴራል ተቋማትና 93 ቅርንጫፍ ጽህፈት ቤቶችን ማዳረስ ችሏል። የኢፌዴሪ የመንግስት ግዢ ንብረት ባለስልጣን ዋና ዳይሬክተር ወይዘሮ መሰረት መስቀሌ እንዳሉት፣ የኤሌክትሮኒክስ ግዢ ስርዓቱ ሂደቱን ግልጽና ጊዜ ቆጣቢ እንዲሆን አስችሎታል።
ሁሉም ባለበጀት መስሪያ ቤቶች እቅዳቸውን በኤሌክትሮኒክስ ስርዓቱ አቅደው ለሕዝብ ይፋ አድርገዋል። ግንባታንም ይሁን አገልግሎትንም ይሁን እቃንም ይሁን ማማከር አገልግሎቶችንም ጨምሮ ሁሉንም ግዢዎች በኤሌክትሮኒክስ ስርዓት መፈጸም መቻሉ ደግሞ ሁሉም ግዢዎች ወደ ኤሌክትሮኒክስ ስርዓቱ ገብተው መፈጸማቸው የመረጃ ግልጸኝነት፣ ለቁጥጥርና ክትትል አመቺነት በጣም እገዛ የሚያደርግ ነው። ስህተቶችን የሚያስቀር መሆኑን እንደ ጥቅም የታየ ነው። ከትክክለኛው አቅራቢ አስተዳደራዊ ወጪን በቀነሰ ሁኔታ በጊዜ ግዢን በፍትሐዊ መንገድ፣ በተለይ ግልጽ በሆነ መንገድ መፈጸም የሚያስችል መሆኑ ጠቀሜታው ነው ማለት ነው።
በ2017 ዓ.ም በጀት ለተመደበላቸው የፌዴራል መስሪያ ቤቶች 590 ቢሊዮን ብር የሚገመት ከ47,800 በላይ ጨረታዎች በግዢ ሂደት ላይ እንደሚገኙ የተናገሩት ዋና ዳይሬክተሯ፣ በዚህ ሂደትም ከ300 ቢሊዮን ብር በላይ የሚያወጡ ግዢዎች ተፈጽመዋል ብለዋል።
እስካሁኑ ሰዓት ድረስ በነበረን ሪፖርት የተጠናቀቁ ግዢዎችም አሉ። ከ300 ቢሊዮን ብር በላይ ገንዘብ ያለው ጨረታ ተጠናቋል ማለት ነው። ይሄን ወስደን እንግዲህ ስናይ ከፍተኛ መጠን ያለው ግዢ በሲስተሙ መስተናገድ እንደቻለ ማየት ችለናል። ቀሪዎቹም ግማሾቹ በአየር ላይ ያሉ፣ ግማሾቹ ውድድር እየተደረጉ ያሉ፣ ግማሾቹ የተዘጉ በተለያየ process ላይ ያሉ አሉ ማለት ነው።
እቃ አቅራቢዎችና ገዢዎችን በቀላሉ በአንድ ቋት ያገናኘው የኤሌክትሮኒክስ ስርዓቱ ዓለም አቀፍ የግዢ ደረጃን ያሟላ መሆኑ ተነግሯል። ባለስልጣኑ በቀጣይም በዚሁ ስርዓት የሚያልፉ ተቋማትን ቁጥር በመጨመር በከተማ አስተዳደሮችና በክልሎች እንደሚያሰፋ የገለጹት ወይዘሮ መሰረት፣ የንብረት ሽያጭ ሂደቱም ከ2018 በጀት ዓመት ጀምሮ በኤሌክትሮኒክስ system ይሆናል ብለዋል።
በሽያጭ የሚወገዱ ንብረቶች በ EGP system መሸጥ እንዲችሉ የሚያስችል module ማልማት ነው። ይህንን የ system ልማት ስራ ተጠናቋል። ስልጠና እየተሰጠ ነው ያለው። በ2018 ንብረትን በሽያጭ ለማስወገድ EGP ላይ መጠቀም ይቻላል። እንዲሁም ደግሞ የውል አስተዳደር ነው። የውል አስተዳደርን ተግበር እንዲቻል በሲስተሙ የ system ልማት ስራው አልቋል። ይሄም በ2018 ተቋማት የውል አስተዳደር ስራቸውን በሲስተሙ ማድረግ እንዲችሉ ማስደረግ ተችሏል ማለት ነው። ይሄ ብቻ ሳይሆን ተቋማት የጥፋተኝነት ሪፖርትን ወደኛ ይልካሉ። አቅራቢዎች ውል ገብተው ባይፈጽሙ ወይም ደግሞ ውል ለመግባት ፈቃደኛ ባይሆኑ፣ እንዲሁ ደግሞ የተጭበረበሩ ሰነዶችን ቢያቀርቡ የጥፋተኝነት ሪፖርት በ manual ነበር የሚመጣው። ይሄን ለማስቀረት system ልማት ስራ ተሰርቷል።
ባለስልጣኑ በግዥና ንብረት የህግ ማዕቀፎች ይዘትና በመንግስት ኤሌክትሮኒክስ የግዢ ስርዓት የተደረጉ የማሻሻል ስራዎች ላይም ለመገናኛ ብዙኃን አመራሮችና ባለሙያዎች የግንዛቤ ማስጨበጫ ስልጠና ሰጥቷል።